ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው እናቀርብላችኋለን። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል መንግስት አስታወቀ። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሃን እየተገደሉ፣ ህዝብ እየተፈናቀለ፣ ንብረትም እየወደመ ነው ብሏል። አሁን እንደሚታየው አሸባሪ ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። በምክንያትነትም እነዚህን ሶስት ነጥቦች መንግስት አስቀምጧል። አንደኛ፣ የሽብር ቡድኑ ሰላማችንን እንዳያደፈርስና ሀገራችንን እንዳያፈርስ መከላከል ስለሚገባ። ሁለተኛ፣ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂ ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝብን ከችግር የመከላከል ግዴታ ስላለበት። ሶስተኛ፣ ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪውን ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ሲል መንግስት አስታውቋል። ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተውን ጥቃት ሀገራችን እንዳይበተን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል ሲል መንግስት አስታውቋል። በተያያዘም የትግራይ ኃይሎች የኢትዮጵያና ኤርትራ ጦር በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የትግራይ ኃይሎች የኤርትራና ኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 ማለዳ ላይ በአራት አቅጣጫ ጥቃት እንደከፈቱባቸው ተናግረዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጥምር ኃይሎቹ ከፈቱ ያላቸውን የአራት አቅጣጫ ጥቃቶች በትዊተር ገጻቸው አስፍረዋል። ከፍቅያ ገብረ እስከ አደመይቲ፣ ከሰላሞ እስከ ሽራሮ፣ ከጎቦ ጽናት ወደ አርዲ ማቴዎስና አዲያስር ጥቃት እንደተከፈተባቸው እንዲሁም አዲጎሹን በከባድ መሳሪያ ጥቃት እየተፈጸመባቸው እንዳለ አስታውቀዋል። አቶ ጌታቸው በዚሁ የትዊተር መልእክታቸው ላይ ጨምረው የትግራይ ኃይሎች ተከፈተባቸው የተባለውን ጥቃቶች እየተከላከሉ ነው ብለዋል። ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል የተባለ ነገር የሌለ ሲሆን ቢቢሲ ከገለልተኛ ወገን ለማጣራት ያደረገው ሙከራ አልተሳካለትም። ነገር ግን ትላንት ረቡዕ የኢትዮጵያ መንግስት አገሪቱ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ ክፍል አካባቢ ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፉ ነው ሲል ከሶ ነበር። ረቡዕ ነሐሴ 25 የመንግስት ኮሚኒኬሽን ባወጣው መግለጫ የትግራይ ኃይሎች አዳዲስ የጦርነት ግንባሮች በምዕራብ በኩል የከፈቱት በቆቦ በኩል የተከፈተው ጥቃት በእቅዳቸው መሰረት ስላልተሳካ ነው ብሏል። ይህንንም አስመልክቶ አቶ ጌታቸው ረዳ በትዊተር ገጻቸው ላይ በሰጡት ምላሽ የትግራይ ኃይሎች በሰቆጣ፣ በሐምዳይትና ደደቢትን ጨምሮ በተለያዩ ግንባሮች ጥቃት ከፍተዋል መባሉን ታሪክ እየፈጠረ ነው ብለውታል። በተጨማሪም ከሰሞኑ አቶ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ጎረቤት ኤርትራ በአስር ሺዎች የሚቆጠሩ ወታደሮችን በመላክ ግጭቱን የበለጠ ዓለም አቀፋዊ የማድረግ ፍላጎት አለው ሲሉ ከሰዋል። በሽረ ከተማ የሰብአዊ እርዳታ ሰራተኛ ለሮይተርስ እንደተናገሩት ከአካባቢው የመጡ አሽከርካሪዎች ረቡዕ ዕለት ድንበር ተሻግረው የተኩስ ልውውጥ መደረጉን እንዲሁም በኤርትራ ድንበር አቅራቢያ በምትገኘው ሽራሮ ከተማ ሐሙስ ከ10 ሰዓት ተኩል ጠዋት ጀምሮ የከባድ መሳሪያ ድብደባ ተጀምሯል ብለዋል። ከጦር ግንባር ጋር ግንኙነት ያላቸውና በጎንደር የሚሊሻ አመራር በሽራሮ አካባቢ የትግራይ ኃይሎች ላይ ያነጣጠረ የከባድ መሳሪያ ጥቃት እያደረሱባቸው እንደሆነ አረጋግጠዋል። የኢትዮጵያ ጦር ከትግራይ ኃይሎች ጋር በትላንትናው ዕለት ጦርነት ውስጥ መግባታቸውን የገለጹት ሚሊሻው ከመንግስት በኩል የቆሰሉ ወታደሮች በሁመራ በሕክምና ላይ እንደሚገኙ ተናግረዋል። ሆስፒታሉ ሲቪል ታማሚዎችን እንዲያስወጣም ትዕዛዝ ተላልፎለታል ሲሉም ለሮይተርስ ተናግረዋል። በተያያዘ ዜና ያገረሸው ጦርነት ከፍተኛ ስጋት እንዳጫረባት አሜሪካ ገልጻለች። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን የኢትዮጵያ መንግስትና ህወሓት ወታደራዊ እንቅስቃሴዎችን በአስቸኳይ እንዲያቆሙ ነሐሴ 26 ባወጡት በትዊተር መልእክታቸው ጠይቀዋል። ተፋላሚ ወገኖቹ ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉም ጠይቀዋል። የውጭ ጉዳይ ኃላፊው ጦርነቱ እንደገና መቀስቀሱና አደጋ ላይ የሚጥለው የሰው ሕይወት በእጅጉ ያሳስበናል ብለዋል። 9 ቀናትን ባስቆጠረው ጦርነት የሰሜን ወሎ ከተማዋ ቆቦ በትግራይ ኃይሎች ቁጥጥር ስር የምትገኝ ሲሆን በሌሎች ግንባሮችም ጦርነቶች ተፋፍመዋል።
ከዚህ በተረፈ እንግዲህ ህዝብ የሚመለከት ባለፈው እንትን የአማራው የጦርነት ማለት አውደ ውጊያ ነበር። በተቻለ መጠን አውደ ውጊያ ለማድረግ ማስወገድ እንዳይሆን ለማድረግ በጣም አስቸጋሪ ነው። እንግዲህ የአማራ ህዝብ በትግሉ ወቅት እናውቀዋለን። 81፣ 82 እስከ 83 አጋማሽ አካባቢ እኔም ጓደኞቼም የነበርንበት ነው። ሁሉም ቦታዎች ጋይንትም ነበርን፣ የጁ ወልዲያም ነበርን፣ ዋድላ ደላንታ ወገልጤናም ነበርን፣ ወረኢመኑ ተንታ አካባቢም ኖረንበታል። ወረኢሉም ቦረና ሳይንትም መራቤቴም መንዝም መሀል ሜዳ መዘዞ ምናምን ነበርንበትና እንደ አብረ ነው የነበረ ህዝብ ነው። እና ምናልባት ሳይሆን በእርግጠኛነት ከአብዛኞቹ ልሂቃን ስለ አማራ የሚናገሩት እነዚህ የአማራ ህዝብ አብረን ኖረናል። ከሁሉም ገጠሮች እዚህም እና በጦርነቱም እናውቀዋለን፣ በትግሉ ጊዜ ከዛ በኋላ እናውቀዋለን። አሁንም ያኔ ህዝቡ እያደራጀን ነበር ስንሄድ የነበረው፣ እየተደራጀ፣ እየታጠቀ፣ እየነቃ፣ እየተሰለፈ እና የትግሉ አካል እየሆነ የሰራዊት አካል እየሆነ ነበር ስንሄድ የነበረው። ይህን ማድረግ አንዱ የግድ ይህን ማድረግ አድርገን ነው አዲስ አበባ መግባት ያለብን፣ ጠላት ደርግን መደምሰስ ያለብን ስላልን አሁን እንደዛ ማድረግ እንደዛ አይደለም እየተደረገ ያለው። ህዝቡ ማደራጀት፣ ማስታጠቅ፣ እንዲታገል ማድረግ፣ የራሱ መሪ ድርጅት እንዲኖረው ማድረግ ይሄ አይደለም ጊዜው፣ ለዛ እንትን የሚል አይደለም። አሁን ያለን አጀንዳ ደግሞ በሀገር ደረጃ ሳይሆን ይሄ የትግራይ ህዝብ የገጠመውን የህልውና ችግር የመፍታት ስለሆነ፣ ስለዚህ ተገደን ነው የጦርነት አውድማ የሚሆንበት ሁኔታ እየተፈጠረ ያለውና አንዱ መባል የሚቻለው እዚህ ላይ በመጀመሪያ ደረጃ አማራና ትግራይ፣ የአማራ ህዝብና የትግራይ ህዝብ ጠላቶች አልነበሩም። የጦርነት የአማራ ህዝብና የትግራይ ህዝብ አይደለም። የጦርነት የአማራና የትግራይ አይደለም። በምን መንገድ አይደለም። የትግራይ ለህልውናው ሲል ሰራዊት ፈጥሯል። የአማራ መሪዎች ደግሞ ሚሊሻም ልዩ ኃይልም ፋኖም መዓት እንትን እያደረጉ ናቸው፣ አዘጋጅተዋልና ይህን እንትን የማድረግ ጉዳይ እና ይህን ይዞ ወደ ጦርነት የመግባት ጉዳይ ነው እንትን እየተደረገ ያለው። እንደ ኃይል በእኛ በኩል ከዚህ የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለን። እሱን ይህን ኃይል ታርጌት አድርገን የምናደርገው ውጊያማ አይኖርም።